የኢትዮጵያ ሶሻል ዴሞክራሲ ፓርቲ ኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት በአዲስ አበባ አካሂዷል። ጠቅላላ ጉባኤው የተሻሻለውን የፖለቲካ ፓርቲዎች መተዳደሪያ ደንብ ያጸደቀ ሲሆን የፓርቲውን ማዕከላዊና የስራ አስፈጻሚ ኮሚቴ አባላት ምርጫንም አከናውኗል። ኢሶዴፓ መልካም አስተዳደር እንዲሰፍንና በቀጣይ በሚደረገው ሀገራዊ ምክክር የታሰበው ግብ እንዲሳካ ፓርቲያቸው የበኩሉን ይጫወታል ብለዋል።
መልካም አስተዳደር፣ የሕግ በላይነት እና ፍትሐዊ የልማት ሽፋን በሁሉም ክልሎች እውን እንዲሆን የበኩሉን አስተዋጽኦ ለማድረግ ጥረት እያደረገ መሆኑን መግለጽ እወዳለሁ። በተጨማሪም የቅድመ ትግበራ እንቅስቃሴ እየተጀመረ ያለው የሀገራዊ ውይይት ወይም ምክክር ሂደት ያሉበትን ሳንካዎች ሁሉ ተሻግሮ ህዝባችን ተስፋ ለሚያደርገው የሀገራዊ መግባባት አጀንዳ ስኬት የበኩላችንን አስተዋጽኦ ለማድረግ ዝግጁ መሆናችንን እንገልጻለን።
በኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤ ላይ የተገኙ የተፎካካሪ ፓርቲ ተወካዮች ፖለቲካዊ ልዩነቶች ቢኖሩም ለሀገራችን በጋራ ልንሰራ ይገባል ብለዋል።
ይህን የለውጥ ጊዜ የኢትዮጵያ የፖለቲካ ፓርቲዎች፣ ኢትዮጵያኖች በሙሉ እንደ ባለፈው ያለፈ እድል ያመለጠ እድል እንዳይሆን ከወዲሁ አውቀን እየተፎካከርንም እየተባበርንም በጋራ መስራት ይገባናል። ከዚህ ውስጥ ከፊታችን ያለው አንድ ትልቅ አጀንዳ አካታች ብሔራዊ ምክክር ነው። ይህን አካታች ብሔራዊ ምክክር ከማንኛችንም ፓርቲ በላይ መሆኑን አውቀን ኢትዮጵያንና ሕዝቦቿን ማዕከል አድርገን ነገን ኢትዮጵያን የሚገነባ እንዲሆን አድርገን ሁላችንም እንድንረባረብበት ብልጽግና ፓርቲ ወክዬ ጥሪዬን አስተላልፋለሁ።
ኢትዮጵያውያን ለመጀመሪያ ጊዜ ጠበንጃዬን አቀብለኝ ከሚል ብሂል ወጥተን በጠረጴዛ ዙሪያ ለመወያየት፣ ልዩነቶቻችንን በንግግር ለመፍታት፣ እንዳልኩት ለመጀመሪያ ጊዜ እንደሰለጠነ ሰው ለመነጋገር ይሄ ሀገራዊ ምክክር መድረክ ተዘርግቷል። ይህንን ውጤታማ ማድረግ የብልጽግና አይደለም፣ የኢዜማ አይደለም፣ የኢሶዴፓ አይደለም፣ የኢትዮጵያውያን ፕሮጀክት ነው። በዚህ ከወደቁ ኢትዮጵያውያን ናቸው የሚወድቁት። በዚህ ካለፉ ኢትዮጵያውያን ናቸው አንድ እርምጃ ወደፊት የሚሄዱ።
ኢሶዴፓ ዓላማውን ከሚጋሩ ሀገራዊ የፖለቲካ ፓርቲዎች ጋር በመቀራረብ በኢትዮጵያ ሰላምና ደህንነት እንዲረጋገጥና ፖለቲካው እንዲዘምን እሰራለሁ ብለዋል።